ጸጉር ምናምንም አልነበረኝም፣ መላጣ ነበርኩኝ፣ ሙሉ መላጣ። በመሀል ራሱ እኔ ሳልበላ የምውልበት ቀን አለ። የእውነት ይርበኝ ነበርና
አይዞሽ፣
ከሰው በታች አድርጎኛል።
አላደረገሽም። እንደዛ አታስቢ።
እውነት ላይ የተሰጠ መድኃኒትና ትንሽ ተርፋ የተቀመጠች ነበረች። ውሃ በጠበጥኩትና ጠጣሁት። አጋሳኝ። ወይኔ አምላኬ ተስማማኝ ማለት ነው እንዴ ብዬ።
እንደዚህ እጠለዋለሁ ምናምን መልኬን እንዳቲ በምደም ሞቱ ተብሎ ብሎ ነገር አለ እንዴ?
በጣም ነው።
አታናጂ።
ያሳስበኛል።
ለምን ያሳስብሻል?
አላውቅም። ከዛ እንደዚህ ግርግዳ ለግርግዳ ሄድኩኝና ምን ግርግዳ ለግርግዳ እያስታከከሻል? እኔ መሞት እፈልጋለሁ።
18 ዓመት ሁሉ ይሄን እያሰብሽ ኖርሽው?
አዎ።
ሲወድቅ ነው ፊትሽ እንዲሆነው?
አይ፣ ሴትዋ መሰለችኝ እንደዛ ያደረገችኝ።
ምን አድርጋ?
እኔ ምን እንዳደረገችኝ አላውቅም።
ትግል አለ እንዴ ከፈጣሪ ጋር? አንገታችን ላይ የምናስቀምጠው ይሄ ቀልድ አይደለም።
ሁለቴ እንደዚህ ራሴን ለማጥፋት በዚህ ሞክሬያለሁ።
በፊትሽ ምክንያት?
አዎ፣ የቤት አምልኮ ምናምን የሚባል ነገር አለ አይደለ? እንደዛ ነበራት። መሀል አናቴ ጋር ምናምን ሁሌ ቀባ ነበረ።
ለምን እንደምትቀቢው?
እስከ 3 ቀን አልታጠብም እስከሚያልቅ ድረስ እሱ።
ይሄ መስቀል ነው እኮ አይደል? ነው የተዘቀዘቀ መስቀል ነው።
በቃ መኖር አልፈልግም።
አሁንም?
አሁንም አልፈልግም። በቃ የመኖር መሞት።
ምንድን ነው የሚሰማሽ? የእርኩስ መንፈስ ስራ ሊሆን ይችላል የተደረገበት መንገድ።
ማታ ስተኛ ጠዋት ላይ እነሳለሁ ብዬ አላስብም። ሞቼ የማድር ነው የሚመስለኝ፣ ግን ጠዋት ላይ እነሳለሁ። በዚህ እናደዳለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም እንደተለመደው የልብ እውነት ፕሮግራማችን ላይ አንድ እንግዳ ይዘን መጥተናል። የዛሬ ባለታሪክ እንግዲህ ሰው ቤት ነው የምትሰራው። ከልጅነት ጀምሮ ያለኝን ታሪክ ላካፍላቸው ለተመልካቾችሽ። እኔም ደግሞ የዩቲዩብ ተመልካችሽ ነኝና ብዙ ታሪኮችን ስመለከት የኔም ታሪክ ብዙ ሰው ሊያስተምር እንደሚችል አሰብኩና እንግዲህ ፈቃድ ጠይቄ የምሰራበትን ቤት ፈቃድ ጠይቄ መጥቻለሁኝ እና ታሪኬን ተከታተይን ብላኛለች። እኔም የሷን ታሪክ ለመስማት ጓጉቻለሁ። እናንተም ታሪክ አለን የምትሉ ካላችሁ፣ ማካፈል የምንፈልገው የህይወት ታሪክ አለን፣ አስገራሚ፣ አስደናቂ፣ የሚያስቅ፣ የሚያሳዝን የትኛውም አይነት ታሪክ ካላችሁ ለሌሎቹ ትምህርት እስከሰጠ ድረስ ለእናንተም ደግሞ ጥቅም እስካለው ድረስ በ0905 83 22 83 ላይ ብታካፍሉን ደስ ይለናል። በዋትሳፕ፣ ቴሌግራምና ኢሞም ላይ እንደዚሁ የ5 ደቂቃ ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራችኋለን። እንግዲህ ፕሮግራሜን ከማየታችሁ በፊት መጀመሪያ ዩቲዩብ ቻናሌን subscribe ማድረግ እንዳትረሱ። እኔ አርቲስት ገነት ንጋቱ ፕሮግራሙ መራዋለሁ። አብራችሁን ቆዩ። የዛሬ ባለ ታሪክ ታሪክ ምንድን ነው? እንዴት ነሽ?
ደህና ነኝ።
ሰላም ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
ማን ነው ሙሉ ስምሽ?
መሰረት አማኑ።
መሰረት አማኑ።
አማኑ። አዎ።
የት ሀገር ሰው ነሽ?
ጎጃም።
ጎጃም። መስቀልሽ ራሱ አለ እኮ።
አዎ።
እንዴት ነሽ?
ደህና ነኝ።
ሰላም ነሽ?
እግዚአብሔር ይመስገን።
ታሪክሽ ልታካፊን ስለመጣሽ በጣም አመሰግናለሁ።
እኔም አመሰግናለሁ።
እስቲ ያንቺ ታሪክ የት ነው የሚጀምረው? ከልጅነት ጀምሮ እስቲ ታሪክሽን በደንብ ቁጭ ብዬ ልስማ።
እሺ። አያቴ ጋር ነው ያደግኩት እኔ።
አያትሽ ጋር?
አዎ።
ከእናትሽ ጋር እንደምታወሪ ከእህትሽ ጋር እንደምታወሪ አይነት ስሜት ይሰማሽና ነፃ ሆነሽ አውሪን ጨዋታ።
አዎ።
እውነተኛ ታሪክ እስከያሽ ድረስ ነፃ ሆነሽ ታወሪያለሽ በደንብና ፈታ ብለሽ አትጨነቂ። ያለሽን ታሪክ እስቲ ልስማ፣ እኔም ልማርበት፣ ተመልካች የሚማርበት።
እሺ። አያቴ ጋር ነው ያደግኩት። ያው እናትና አባቴ ጋር ብዙም አልሄድም። ማለት ያው አያቴ ስትፈቅድ እንደዚህ እናትሽ ጋር ወይም አባትሽ ጋር ሆነ መልእክት አለ አይደለም፣ መልእክት እንደዚህ ከዛም ለማምጣት ወይ ከዚህ ለማድረስ ከእሷ ጋር ካልሆነ እንደዚህ በቋሚነት አያቴ ጋር ነው የኖርኩት።
ለምንድን ነው ከእናት ከአባት ጋር ያልኖርሽው ወይም የማትገናኝ?
አያቴ አትፈቅድልኝም ይመስለኛል እና ወይ እነሱም ስለማይፈልጉ እንደዛ ነው የማስበው እኔ። እና እንደዚህ እንደ ልጅ እንኳን ልጫወት ስላት አያቴ ደስተኛ አይደለችም። እንዳይመስለኝ ከሆነ የሆነ ከእናቴ ጋር የሚዋደዱ አይመስለኝም።
እናትና ልጅ?
አይ፣ አያቴና የኔ እናት ማለት ነው።
እናትና ልጅ ማለት ነው።
እናትና ልጅ አይደሉም እኮ፣ የአባቴ እናት ነች።
የአባትሽ እናትና?
አዎ፣ የአባቴ ነች።
የአባትሽ እና okay፣ የአባትሽ እናት እናትሽን አትወዳትም አማትና ምራት።
ይመስለኛል። እና የእሷን ነገር መሰለኝ በእኔ ላይ እየተወጣች ያለችው። አዎ።
እናትና አባት ነው የማይዋደዱት ወይስ ምንድን ነው? አልገባኝም።
ከእናቴ ጋር ይመስለኛል የማትዋደደው።
የአባትሽ እናት አማትና ምራት ማለት ነው። Okay። እና እናትሽ ጋር መሄድ አትችይም ትባያለሽ።
አዎ። እና እሷ ጋር ይመስለኛል ያደግኩት እኔ እናትና አባቴ ጋር እንደዛ አድጌ ያው ሳድግም እሷ ጋር ነው የማውቀው።
አያትሽ ጋር Okay።
አዎ። ግን እንደዚህ ልጆችም ሲጫወቱ እንደዚህ ለመጫወት ምናምን አትፈቅድልኝም። እሺ አትልም። ቤት እንድቀመጥ ያው መለኩሴ ነች። መለኩሴ ብቻውን አይተኛም ምናምን ይባላል።
ስለሚፈሩ ይሆናል።
የመለኮሰ ሰው።
አዎ።
አዎ። እና ከእሷ ጋር ነኝ ሁሌም ቢሆን ከእሷ ስራ አልጠፋም። በቃ ስራ እንድሰራ ውሃም እንድቀዳ፣ እንጨት እንድለቅም፣ በቃ ከእሷ እኩል እሷ የምትሰራውን ሙሉ ከኋላ ከኋላ የተከተልኩኝ እንድሰራ ነው የምትፈልገው እንጂ ልጅ ነች እስኪ ትጫወት ትሄድ ያምራታል ወይም እናትና አባቷን ትይ ምናምን እንደዚህ አትፈቅድም።
እንድትሰሪ ይናፍቁሽ ነበር? አንቺ ጠይቂ ነበር?
አዎ፣ ግን ደግሞ እዛም ሲሄድ ደስተኛም አይደሉም። እኔ አልዋሽም፣ አይናፍቁኝም። እዛ እንደዚህ ሲሄድ ለምን መጣሽ ሂጂ ወደ አያትሽ
እንድትቆይም አይፈልጉም?
እቤት እዛ እንድሄድ አይፈልጉም። እና ልጆች ራሱ እንደዚህ ሲሄድ አንቺ እንኳ የኛ ልጅ አይደለሽም ለምን መጣሽ?
እህቶችሽ፣ ወንድሞችሽ? Okay።
እህቶች አዎ። እና እሷም እንደውም አባቴ ይሻላል እንጂ እናቴም እዛ እንድሄድ ፈቃደኛ አይደለችም። ማለት እሷ ጋር አያቴ ጋር እንደሆን ነው የምትፈልገው። እኔ ደግሞ እሷ ጋር መሆን አልፈልግም። ምንም አይነት ነጻነት የለኝም እዛ። በቃ እንደ አዋቂ ሰው ልጅም እንኳን ሆኜ እንደ አዋቂ ነው የምታደርገኝ። ስራ እንድሰራ ስራና ስራ ብቻ። በጠዋት ነው የምነሳው። እንደዚህ እንደ ልጅ ተኝቼ አላረፍድም። በጠዋት እነሳለሁ፣ ውሃ ቀዳለሁ፣ ቤት አጸዳለሁ፣ ከብቶችን ጠብቂ፣ እንጨት መልቀም እና እንደዚህ ያንን እንኳን ጨርሼ ወጥቼ ልጫወት እንደ ስራት አይ ወይኔ ስራ አጣሽ አይደለም ቆይ እዛ ጋር ያስቀመጥኩት የሚለቃቀም ነገር እንኳን ላምጣልሽ እና እሱን እንዳርፍ አትፈልግም።
አትቀመጪ ነው አትረፊ።
እንዳርፍ ብቻ እንድጫወት በቃ ከቤት እንድወጣ አትፈልግም።
ምናልባት ፍርሃት ነው ወይ ሌላ ነገር ይፈጠራል ብለው ፈርተው ነው ወይስ መጫን ነው?
አይደለም፣ በቃ መጫን በቃ ይመስለኛል። ደስተኛ እንዳልሆን በቃ ልጆች ውጭ ላይ ሲጫወቱ እንደዚህ እያየኋቸው አልወጣም። እኔ እንደዚህ ለስራ ምናምን ካልሆነ ከቤት አልወጣም። ቤት ውስጥ ነኝ። እንደዚህ የሆነ ነገር ካለ ሂጂ ስባል ቤተሰቦቼ ጋር እንደዚህ ሲሄድ እዛ ተጫውቼ ተመልሼ ትንሽ ቆይቼ እመጣለሁ ብዬ አስቤ ስሄድ ግን እንደጠበቅኩት አይሆንም። ሂጂ መጥቼ የሆነ መልእክቱን ምናምን ካደረስኩኝ በኋላ ሂጂ በቃ እዚህ ምን ትሰሪያለሽ ምናምን ነው የምትለኝ እናቴ። ይከፋኛል። እዚህ ሰው ሁለት ቤት ከለመደ እንኮ ጥሩ አይደለም፣ እዛ መሆን አለብሽ፣ ከአንዱ ነው መርጋት ያለብሽ ትለኛለች። እንጨት ስለቅምና እንደዚህ ውሃ ስቀዳ ብዙ ጊዜ እንደዚህ ልብሴ ይቀደድ ነበር፣ ገመድ ምናምን
ገመዱ በዚህ ላይ ስለሚሆን
እንደዚህ ወገቤ ምናምን የሚይዘው እና ልብሴ ሲያልቅ ሲያልቅ እንደዚህ ሂጂና እናትና አባትሽን ልብስ ግዙልኝ በያቸው ንገሪያቸውና እኔ ብላ ትሰደኛለች ከቤት።
ለልብስ። እሺ።
እንዲገዙልኝ። ግን ያው አባቴን ብዙ ጊዜ አላገኘውም። እናቴን ነው የማገኛት። ሄጂ ስነግራት እንዲህ እኔ ምን በወጣኝ ለእኔ ምን ሰርተሽልኛል? አንድን ስራዋ ነው እንደ የቀዳሽልኝ ወይስ ስታመም አንድ ስኒ ቡና አፍልተሽልኝ ነው? እዛ ለእሳቸው እስካገለገልሽ ድረስ እሳቸው ናቸው ማልበስ ያለባቸው፣ እኔ አላውቅም ትለኛለች። ሄደሽ ንገሪያቸውን ስትለኝ ሄጄ እናገራለሁ።
ንገሪ ይሉሻል?
አዎ፣ አያቴም እንድናገር እናቴም እንድናገር ነው የሚያደርጉኝ ማለት ነው።
ይጠላላሉ ሁለቱ በጣም።
አዎ፣ አይስማሙም እንደሆነ ግን አላውቅም።
ቆይ አሁን የእሳቸው ልጅ እና እናትሽ አብረው አንድ ቤት ናቸው ማለት ባልና ሚስት ናቸው ወላጆችሽ? አልተለያዩም?
አልተለያዩም።
ሌላ ልጆችም ወልደዋል?
አዎ።
የመጀመሪያ ልጅ ነሽ?
የመጀመሪያ አይደለም፣ ሶስተኛ ነኝ።
እንዴት ሰጡሽ አንቺን ወደ አያትሽ? ለምን ሰጡሽ?
እሱን አላውቅም ለምን እንደሰጡኝ። አያቴ ራሱ ጥምድ አድርጋ እኔን ነው የምትይዘው። ሌሎችም እንኳ አሉ፣ ግን እኔ ነው የምትፈልገው። ሌሎች ታላላቆችም አሉ፣ ግን እኔ አንደኛ ብዙ ጊዜ አልናገርም፣ ዝም ነው የምለው። ብትቆጣኝም ብትመታኝም ምግብ ብትሰጠኝም ባትሰጠኝም አልቅሼ ዝም ነው የምለው። ግን ሌሎች እንደዚህ አያደርጉም፣ ይናገሯታል።
ይናገራሉ፣
እንደዛ ስለሆነ እኔ ሮጣ እኔ ጋ ነው በቃ እሷ እምቢ ሁሉ ብዬ ቤት ሄጄ አልቅሼ ሁሉ በግዴታ ነው የሚሰዱኝ። እነሱም እንደ ወላጅ እንኳን አይ በቃ እስኪ ዛሬ ዛሬን እዚህ ትደር ሌሎችን ይዘሽ ሂጂ እንኳን እንደዚህ እንኳን አይሉም።
አይሉም።
በቃ ሁሉም ሰው እኔ ጋ ነው ጫና እንትን እያለ ያለው።
እና ምን ይሰማሽ ነበር ያኔ?
በጣም ነበር የሚከፋኝ። አይፈልጉኝም እኮ እላለሁ። እመቤቴ ነው።
ያለመፈለግ ስሜት።
አዎ፣ ለምንድን ነው የማይፈልጉኝ? እንደዚህ ምግብ እንኳን አያቴ ቤተሰቦቼ ጋር ከላከችኝ በልታ ትመጣለች ብላ ነው መሰል የምትልከኝ። ግን እዛ ደግሞ ሲሄድ ይመስለኛል በልታ ትመጣለች ነገር እና በመሀል ራሱ እኔ ሳልበላ የምውልበት ቀን አለ።
አትበይም በመሀል?
የእውነት ይርበኝ ነበርና
አይዞሽ።
አለቅስ ነበር። የሆነ በጓሮ ነገር ሄጄ በልብስም በምግብ ነው የሚፎካከሩት ይመስለኛል። እዛ ሲሄድ እዛ እናቷ ጋር በልታ ነው የምትመጣው ነው ብላ የምታስበው። እዛ ደግሞ ሲሄድ እዛ አያቷ ጋር ብቻዋን አይደል እንደ የምትኖረው፣ እዛ እንኮ ትበላለች ይመስለኛል የሚያስቡት። እና እኔ እንዲሁ ሳልበላ የምውልበት ቀን አለ።
ለምን አትናገሪም? አትፈልጊም መናገር?
አልናገርም።
ተፈጥሮሽ ነው።
ዝም ነው የምል። ግን በጣም ነው የሚጎዳኝ።
እንደዚህ እራበኝ እንደዚህ ብዬ አልናገርም። እኔ እንኳን አያቴ ጋር በእርግጥ ከእናቴ አያቴ የተሻለኛለች አብሬያትም ስላደግኩኝ፣ ግን ምንም አልልም፣ አልናገርም።
አይዞሽ። እና ወጣት ስትሆኝ ወደ ጉርምስና ስትመጪ ምን አይነት ነገር ተፈጠረ?
ጉርምስና ያው እዛ እንደዛ እንደቆይ ወደ 8 አመት ምናምን ሲሆነኝ ወጣሁኝ ከዛ ከአያቴ ጋር።
እድሜሽ 8?
አዎ።
የት ገባሽ?
ሌላ ሀገር ወደ ደብረ ማርቆስ።
ለምን ወጣሽ?
ይሆናል በስም እዚህ እንዳትሆኝ ተባልኩኝ።
ማ?
ማለት ከአያቴ ጋር አልሆንም ስል።
አልፈልግም አልሽ?
አዎ።
በ8 አመትሽ?
አዎ።
እሺ።
በቃ አስጠላኝ ሁሉም ነገር። ግን እዛ አልሆንም ስል እሷ ጋር የማትሆኝ ከሆነ እኮ እዚህ መሆን አትችይም፣ መውጣት አለብሽ ከዚህ ተባልኩኝ።
ገጠር?
አዎ፣ ከገጠር እኛ ጋር አትሆኝም፣ ሰው ቤት ሂጂና እዛ አደጊ፣ ያስተምሩሻል፣ ጫማም ልብስም ይገዙልሻል ይሉኝ ነበረ።
ወላጆችሽ?
አዎ።
8 አመት ሂጂ ብለው?
በዛ እድሜ አዎ።
እሺ።
እንጂ ከእነሱ ጋር እንደሆን አልፈለጉም። እኔ የእውነት እንደ ወላጅ ወይ አተው ወይም ድሀ ሆነው ቢሆን እኔም አልፈርድባቸውም። ስላጡ እኮ ነው፣ ስለሌላቸው ነው ብዬ አስባለሁ። ግን አላቸው፣ አላቸው።
በደንብ አላቸው።
ያርሳሉ፣ ይነግዳሉ፣ ደህና ናቸው። እኔ እዛ በነበርኩ ሰዓት ከእነሱ በታች የሆነ እንኳን ስንት ሰው አለ። ግን ልጆቹን ይዞ ነው እየኖረ ያለው። ግን እኔ ብቻ ነኝ ከዛ ቤት ውስጥ እስካሁን ድረስ የወጣሁት እኔ ነኝ። ሌሎች እዛው ናቸው ያሉት።
አሉ እዛው።
የሚያገቡትን እያጋቡ፣ ራሳቸውን የሚችሉትን እያስቻሉ አሁንም እዛ ነው ያሉት። እኔ ብቻ ነኝ የወጣሁት።
ገርም ነው በጣም። እሺ።
ግን እዛ እንደዚህ ከሄድሽ በኋላ ያስተምሩሻል፣ ራስሽን ትችያለሽ። በቃ እሺ እሷ ጋር ማትሆኝ ከሆነ ሂጂ ስባል መሄድ ትፈልጊያለሽ ስባል አዎ አልኩኝ። ማለት ነው ከእሷ ጋር መውጣት ነው የፈለኩት።
ከአያትሽ ጋር?
ከአያቴ ጋር መውጣት።
ወደ እናትሽ ጋር መሄድ?
አይደለም፣ እናቴ እኮ ነች ወደ ሌላ ሀገር እንዲሄድ።
እናት ሌላ ሀገር ሂጂ ከዛ ከወጣሽ አለችሽ።
ከዛ ከወጣሽ እዚህ ስለማትሆኝ ሂጂ ወደ ሌላ ሀገር፣ አዎ ወደዛ ሂጂ አለችኝ።
እኔ ጋርም አትሆኝም። እሺ።
ያው አንድ ቀን ምናምን ነው እዛ እንዳደረ የተፈቀደልኝ እነሱ ጋር እንጂ እንድቆይም ስላልተፈቀደልኝ ሄድኩኝ። አባቴን ያደረሰኝ ጠዋት ነው። ቀኑን ሙሉ ነበር ስንሄድ ራሱ ማታ የገባ ነው እና እንደውም ደክሟታል ሻወር ምናምን ትውሰድ ሲባል ራሱ ያው ልብስ በግዴታ አይደል እንትን የሚገዛ እና ልብስ ራሱ ቅያሬ ልብስ ራሱ ይዤ አልሄድኩም ነበረ። አንድ ነች ያቺ ያለችኝ ስታልቅ ስታልቅ ነው እንጂ የሚገዛ እንደዚህ ቅያሬ ልብስ ምናምን የለም። እና ያችን የለበስኳትን ነበርና ልብስ አላመጣሽም ምናምን ሌላ ልብስ የለሽም ስባል የለኝም ሌላ ልብስ ስል ያው ሴትዮዋ ቢጃማዋን ሰጠችኝና ሻወር ወሰድኩኝና አሁን ስለደከመሽ ተኝ ምናምን አለችኝ።
በ8 ዓመትሽ ሰው ቤት ገባሽ?
አዎ።
ሰው ቤት?
ተኛን። አዎ ሰው ቤት።
እሺ።
ግን እንደ የሄድኩት ያው ታስተምርሻለች፣ እዛ ታድጊያለች፣ የዘመድ ቤት ነው ተብዬ ነው። ግን በኋላ ላይ የቆየው የቆየው ስቆይ ግን ያው የሰው ቤት ነው፣ ዘመድ አይደለም።
እሺ።
ትምህርት አልፎ ነበረ ሲሄድ ይሄን አመት ትምህርት ስላለፈ በቃ ከተማውንም በደንብ ትልመደውና በሚቀጥለው አመት ትጀምራለች ተባልኩኝ። ሰራተኛ ነበረች እዛ መኖር ጀመርኩኝ። አባቴም አድሮ ጠዋት ወደ ሀገሩ ሄደ። እኔ እዛ መስራት ጀመርኩኝ። ወደ ጥር ላይ ምናምን ነበር የሄድኩት።
በ8 ዓመት ሰው ቤት ምንድን ነው የምትሰሪው?
ያው ማለት እንደሚሰራ ማለት የገባሁት አንደኛ ለስራ አይደለም እኮ።
ምን? ለትምህርት ነበር።
አዎ፣ እየተማርሽ እንድትኖሪ ልብስ ይገዙልሻል፣ ጫማ ይገዙልሻል ሲለኝ ደስ ይለኝ ነበር። ያው ተገዝቶልኝ በሰላም ተገዝቶልኝ ስለማያውቅ የሚገዙልኝ ይመስለኝና ደስ ይለኝ ነበረ። ግን እንደዛ አልነበረም። ያው ከሄድኩ በኋላ መስከረም ምናምን እስከሚደርስ ያው ልጅቷ ነበረች እዛ የምትሰራ ልጅ እና ከእሷ ጋር ግዛት ነበር። እሷ ሁሉ ነገር ወጥም ስትሰራ እንጀራም ስትጋገር ሙሉ ነገር ስትሰራ ያው አብረሻት ሁኜ ሙያ ተለማመጅ ስለሚሉን ሁሉ ነገር ከስሩ አልጠፋም ነበረ። ግን ከዛ የሆነ ጊዜ ላይ ለአዲስ ዓመት ቤተሰቦችን ልያቸውና ልምጣ ብላ ሄደች። እሷ በዛው ቀረች። እንደሚመስለኝ ከሆነ ግን አሁን እሷ ስላለች እሷ እየሰራች ትማር፣
ሙያ ለምደሽ
ሰው አያስፈልገንም ብለው ነው የሚመስለኝ። የሆነ ጊዜ እንደዚህ ሲያወሩ ሰምቼ ነበር፣ ግማሽ ላይ ቢሆንም።
እሺ።
ግን ከዛ በኋላ እኔም መስከረም ደረሰ ትምህርት ቤት ገባሁኝ። ወደ 9 ዓመት ሆነኝ። እኔ ነው ስራ የምሰራው። ከዛ በኋላ ሁሉ ነገር ጠዋት የወጣው ማታ ነው። የቀን ነበር የምማረው። ልጆችም አሉ እሷ የሚማሩ ሁለት።
እኮ ያኔ ፈረቃ አለ አይደለ? ግማሽ ግማሽ ቀን አለ።
አይ ሙሉ ቀን።
ሙሉ ቀን ትማሪያለሽ።
ቀን ነው።
ስትመጪ ነው የምትሰሪው ስራው?
ጠዋት ነው የምንወጣ። የእነሱም ልጆች አሉ። የእነሱ ከ7 በላይ ስለሆኑ ትምህርት ቤቱ ይለያያል። ትምህርት ቤቱ አንድ ነው፣ ግን ግቢው ይለያይ ነበረ። እኔ ገና ጀማሪ ስለነበርኩኝ ከትምህርት ቤት ስመጣ ስመጣና ጠዋት ጠዋት ቀን ቀን ነው የምሰራው ስራ። አሁን ጠዋት ከመሄዴ በፊት ጠዋት ላይ እነሳና ቁርስ እሰራለሁ። ገንፎ ነበር ሁሌ የሚሰራው።
በ9 ዓመትሽ?
አዎ።
9 ዓመት ገንፎ?
ገንፎ። አሁን እኮ ክንዴ እንኳ አይችልም። አሁን ላይ መገንፋት አልችልም።
ምን እኮ ትችዋለሽ? ገንፎ እኮ ከባድ ነው።
እንዲሁ አድበልብዬም ቢሆን አቀርብላቸዋለሁ። አመት ከአመት ገንፎ ብቻ ነው፣ ሌላ ነገር አይበላም።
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 ከቀን ቀን በየቀኑ ገንፎ?
ሁሌ ገንፎ ነው የሚሰራው። ይዘጋጅ ነበረ ዱቄት፣ የፍርኖ ዱቄት እና የበቆሎ ዱቄት ተዘጋጅቶ አንዴ ነው የሚዘጋጀው። እና ሁሌ ገንፎ ነው የሚሰራው። እና ጠዋት ላይ ተነስቼ ያንን አገንፍቼ ቡና አፈላለሁ፣ ሻይ አፈላለሁ። እነሱ ከቀሰቀስኩ በኋላ እነሱ ቁርስ እስከሚበሉ ድረስ እኔ አልጋቸውን አነጥፋለሁ እንዳይረፍድ ማለት ነው። ከዛ በልተው ከጨረሱ በኋላ ነው እቃ አነሳስቼ ትምህርት ቤት የሚሄደው። ግን እንደዚህ ሁሌ በሰዓት ምናምን ደርሼ አላውቅም። ሁሌ አርፋጅ ተማሪ ነኝ። ብዙ ጊዜ አልሰለፍም። ያው ቤት ያለውን ጨርሼ ስለምሄድ እንደዚህ ሳይነሳሳ የቀራረበ ነገር መሄድ አልችልም። በኋላ ስለምቆጣ ትምህርቱ ቢረፍድም ጨርሼ ነው የሚሄደው። ከዛ 6:30 ላይ እንመለሳለን ከትምህርት ቤት ለምሳ። ምሳ እዛ የለም። ምሳ ሁሉም ሰው ተመልሶ ቤት ነው የሚበላው፣ ተማሪዎቹ ማለት ነው።
Okay፣ ይበተናል።
ይለቀቅ 6 ሰዓት፣ 6 ሰዓት እንለቀቅና 7:30 ምናምን እንገባለን ተመልሰን። ከዛ መጥቼ እንደገና ቡና፣ ቡና በጣም ነው የምትወደው ሴትዮ። በየደቂቃው ቡና ነው የሚፈላው። ቡና አፈላለሁኝ፣ ምሳ አቅርቤ እጠብቃታለሁኝ። እና ያኔ እንደገባው ጊዜ ምናምን ቤቱ ይፈርስ ነበርና ሙሉ ግቢው እንትን ድንጋይ የተነጠፈ ነበረ። ይሄ ማለት ይኸው እዚህ ከተማ የሚነጠፈው እንትን አይደለ የሆነ አዎ፣ ኮብልስቶን።
ኮብልስቶን።
ያ ግን እንደ ድንጋይ ሆኖ በጭቃ ነው፣ ካወቅሽው በጭቃ የተነጠፈ ነውና ሲሚንቶ ምናምን አይደለም። እና ቤቱ ሊፈርስ ሲል ከዛ አንድ ቀን እንደዚህ ከትምህርት ቤት ማታ እንደዚህ መጥቼ ይሄንን አውጪውና ብሩን ሌላ ሰው ከሚወስደው ይሄንን አንቺ ቆፍረሽ አውጪውና ልብስ እናሰፋልሻለን።
ግቢው እንዳለ?
ግቢው እንዳለው ቤቱ ሊሰራ ስለሆነ ድንጋዩ መውጣት አለበት።
በ9 ዓመትሽ?
አዎ።
በ9 ዓመትሽ?
ድንጋዩን እንዲቆፍር ማለት እኔ አያቴም ጋር እንደዚህ ስለማታስቀምጠኝ ስራ ምናምን ስለምታሰራ ጠንካራ ነኝ።
ጠንካራ ነሽ።
አልተቀመጥኩማ። እዛም ስራ ሰራ ነበረ። ከዛ ልብስ ይገዛልሻል፣ አንቺ የመረጥሽው ቆንጆ ልብስ ይገዛልሻል ሲባል እኔ የልብስ ጉጉት አለኝ፣ ልብስ እንዲገዛልኝ ነው የምፈልገውና እሺ አልኩኝ። ሙሉ ግቢ ነውና ያው በቃ አንቺ በጨረሽ ጊዜ ቀስ ቀስ እያልሽ ቆፍሪው ስለተባልኩኝ ያው ያጣደፈኝ ሰውም የለም። እንደዚህ አንዳንዴ ስራ ስጨርስ ስጨርስ ከትምህርት ቤት ስመጣ ስመጣ እሷ ለምሳ እስከምትመጣ ድረስ ብቻ ነው የምቆፍረው። ከዛ ከመጣች በኋላ ምሳ ምናምን አቀርባለሁ። አንዳንዴ አርፍዳ ትመጣለች። ተመልሼ ምሳ ሳልበላ ሄዳለሁ። ይረፍድብኛል።
ምን እንደምትሰራው እሱ?
እሷ ቢሮ ነው የምትሰራው። እና በዛ ሰዓት ምግብ ደግሞ እነሱ ናቸው የሚሰጡኝ። እኔ አቅርቤ አልበላም።
ክልክል ነው?
አላውቅም። እነሱ ናቸው ምግብ የሚሰጡኝ። እነሱ ምግብ ካልሰጡኝ አልበላም። እሷ በልታ ስትጨርስ በበላችበት ሳህን አንስታ ትሰጠኛለች ለኔ። እና ወጥም እንጀራም አላስጨምርም። በሰጠችም ነው አጨርሼ የምበላው፣ ወጥም እንጀራም ሳላል ማለት ነው።
ፍርሃት።
አዎ፣ እፈራ ነበረ፣ መናገር አልችልም። ከዛ ከትምህርት ቤት ማታ ስመጣ ዩኒፎርሜን ምናምን እንደቀየርኩኝ ቦርሳዬን አስቀምጬ እንጨት ለመልቀም እሄዳለሁ። በእንጨት ነበር እንጀራ የሚጋገረው። እንጨት ለቅሜ እመጣለሁ። ማታ ስመጣ ቤት አጸዳለሁ፣ ቡና አፈላለሁ፣ እራት እሰራለሁ፣ እንጀራ የሚጋገረው በቃ ማለት ሙሉ ቀን የሚሰሩ ስራዎች ማታ ነው የሚሰሩት። ያው ቀን ትምህርት ቤት ስለመሆን ማታ ማንም የለም። ያው ልጆቹ የእሷ ናቸው፣ እነሱ ምንም ነገር አይሰሩም። ያው ከትምህርት ቤት ከመጡ መክሰስ ይበላሉ፣ ወደ ጥናት ነው የሚገቡት። እኔ ግን ደብተርን ጭራሹን አላየውም። እና አመሽ ነበረ። ገና እነሱ ከተኙ በኋላ ነው እነሱ እራት ምናምን አቅርቤ እራት ከበሉ በኋላ ፊልም ምናምን እስከሚያዩ የእነሱን ክፍል አጸዳለሁ የሚተኙበትን። እነሱን ካጸዱ በኋላ ነው ገና እቃ ምናምን እንደዛ አጥቤ ቤቱን አጽድቼ፣ ትልቅ ነው ቤቱ ያው ከተሰራም በኋላ ትልቅ ነው የነበረ ቤቱ። እና እሷ ከተኛች በኋላ እግሯን ትታሻለች። አምሽተው ነው የሚተኙት ሁሌም ማለት ነው። በከሰሉ ሳይጠፋ፣ ቡና የተፈላበት ከሰል ሳይጠፋ ያው በከሰል እጅን ያሞኩኝ አሻት ነበረ። ረዥም ሰዓት ነበር የማሻት። በቃ ይሄ እጅ እስከሚገነጠል ድረስ ማለት ነው። አተኛም ትብሎ ካልታሸች አተኛም።
እንቅልፍ አተኛም? እንደ ለእንቅልፏ ነው።
የሆነ ያመማት ይመስለኛል። ግን ብቻ ሁሌም ነው አመት ከአመት ሳትተሽ አትተኛም። ሁሌም ነው ማሻት። እንደዚህ በከሰል ሙቅ እያደረግኩ ባልዚን ምናምን እየነካሁኝ እስከምተኛ ድረስ ማለት ነው። የእውነት እንቅልፍ በቃ የእውነት ይሄ ውሸት ምናምን አይደለም። የውሸት ከሆነ ትቻ ስነሳ ትነቃና እንደገና ትነቃለች።
ትነቃለች።
ከነቃች ደግሞ በጣም ከባድ ነው እንደገና እና እስከምተኛ በቃ እንደዚህ ቀስ ብዬ እንደዚህ ምናምን አይቻት እንደዚህ አይቻት የማትንቀሳቀስ ምናምን ከሆነ ብቻ ነው እንጂ አዎ እንጂ አትተኛም።
የምትሄጂው።
በጣም ብዙ ሰዓት እጄ ሁሉ እንደዚህ እንትን እስከሚል ድረስ ነው የማሻት። ከዛ ከተኛች በኋላ ቀስ ብዬ እነሳና ቤቱን ምናምን አጸዳለሁ፣ እጨርሳለሁ። ለነገ ቡና ፈጫለሁ። ለነገ ማለት እኔ ብቻ ነኝ የምሰራው። ነገ ምግብ ምናምን የምሰራውን ማታ ነው አዘጋጅቼ የማድረው። ማታ አዘጋጅቼ አድሬ ጠዋት ሌሊት ላይ ከቁርስ በፊት ሰርቼ ነው ከዛ በኋላ ቁርስ የምሰራው። እና እንደዚህ ቤቱ ምናምን እንደዚህ ሲሰራ እንደዚህ አፈር ምናምን እንደዚህ ውጭ ላይ ሲደፋ፣ አሸዋ ሲደፋ እና ደካማ ጎኔ ልብስ መሆኑን ስለሚያውቁ በልብስ ነው ሁሌ የሚገቡት፣ በልብስ ነው።
ልብስ እንገዛልሻለን።
ልብስ እንደምወድ ያውቃሉ። እና ደካማ ጎኔ እኔ ልብስ ነው እና ልብስ እንገዛልሻለን እኮ፣ ይሄንን እኮ ለሌላ ሰራተኛ ከሚከፈል አዎ አንቺ ስሪውና ለአንቺ ሰጥ ስባል እሺ ነው የምለው።
ከምንሰጣ
ደከመኝም አይደለም፣ በቃ ያን ጨርሼ ልብሱ እንዲገዛልኝ ነው የምፈልገው። እና አሸዋ አስገባለው፣ አፈር አስገባለው፣ ውሃ ቀዳለው፣ ጭቃ ለማብኳት ያንን ቤት እውነት ግማሽ በግማሽ ያንን ያሰሩት ማለት ይቻላል። ግን ሲያልቅ አይገዛልኝም።
አይገዛም?
እመቤቴን በቃ አይገዛልኝም። ሲጀመርም ወደዛ ቤት ወደ 7 አመት ምናምን ተቀምጫለሁ። ልብስ ተገዝቶልኝ አያውቅም።
በነበረሽ ልብስ?
አይደለም፣ የልጅቷ አዎ፣ የልጅቷ ልብስ።
የተረፋቸውን።
ዩኒፎርም ራሱ ተገዝቶልኝ አያውቅም። ዩኒፎርም ራሱ ይኸው እንትኑ ነው እንጂ የሚለያየው፣ ትምህርት ቤቱ እንደዚህ ግቢው ስለሚለያይ ነው እንጂ አንድ ነው።
አንድ አይነት ነው።
አዎ፣ ዩኒፎርማችን አንድ አይነት ነው እና የእሷ የሆነ ያለፈ አመት ሲሆን በሚቀጥለው አመት አዲስ ይገዛላት የለ፣ ያንን ቁመታችን አንድ ነው። ወገብ ብቻ ነው የምትበልጠኝና ወገብ እየተጠበበልኝ የእሷን ነበር የምለብሰው። ጫማም የእሷን ነው የማደርገው፣ ልብስም ምንም ነገር የእሷን ነው። ቦርሳም የእሷን ነው። ቦርሳም አይገዛልኝም።
የሚገርም ነው።
ግን እንደምወድ ስለሚያውቁ ነው እንደዛ የሚያደርጉኝ። እና ከዛ የሆነ ጊዜ ላይ የሆነ እየከፋኝ የሆነ እቤት ውስጥ በጣም ነው የማመሸው። በተለይ አንዳንዴ እንደዛ አምሽቼ እንጀራ በምናምን በመጋገር ሰዓት አልተኛም፣ ሳልተኛ ነው የሚነጋው። ጠዋት ላይ እኔ kitchen እዛ እያለሁኝ እነሱ ጨርሰው ይነሳሉ እንቅልፋቸውን ማለት ነው። ትምህርት ቤት አዎ፣ እንደዚህ እንጀራ ምናምን ልብስ በማጠብ ሰዓት ይነጋል ሳልተኛ እዛው።
እየሰራሽ?
እና እንደዚህ ቁጭ ብዬ እነሱ ይነሳሉ። ከዛ ቁርስ አቀርባለሁ። ትምህርት ቤት ተኛ ነበር እና ልጆች ይስቁብኝ ነበረ። ሰራተኛ ስለሆነች እኮ ነው፣ እቤት ስለማተኛ እኮ ነው። እና እረፍት ሰዓት እስከሚደርስ በጣም ነበር የምቸኩለው። እነሱ ወጥተው እኔ
ለመተኛት።
እኔ ለመተኛት እንጂ እንደዚህ ትምህርት ቤት ጓደኛ ምናምን የለኝም። እኔ ጓደኛ እስካሁንም የለኝም።
ጭራሽ?
የለኝም።
ፍላጎት የለሽም?
አዎ፣ እፈራለሁ። የሆነ ሰው መቅረብ እንደዚህ እፈራለሁ። በቃ ምን እንደሚያደርጉኝ ሁሉ አይመስለኝም። እና ያንም ጓደኛም አልነበረኝም። እንደዚህ ትምህርት ቤት ምናምን ሲሆን በተለይ ስነ ዜጋ አስተማሪያችን በጣም እንደዚህ ብዙ note ነበር የሚሰጠን። እሱን ሳልሰራ ስቀር በጣም ነበር የሚገርፈኝ። ያወጣኛል፣ ያንበረክከኛል ትምህርት ቤትና ጸጉር ምናምንም አልነበረኝም፣ መላጣ ነበርኩኝ።
እና ጊዜ የለም፣ ጊዜ ስለሌለ።
ጊዜ የለም። እና እንደዚህ እንኳን ጸጉሬን የማበጥርበት ምግብ እንኳን የምበላበት ጊዜ አልነበረኝም። እና ጸጉሬ የሆነ እንደዚህ እንትን ሲቆይ ቄማል ቄጫም ነገር ይወጣ ነበርና ምላጭ በፊት 1 ብር ነበር፣ አሁን ስንት እንደሆነ አላውቅም። እና የ1 ብር ምላጭ ትገዛና ሙልጭ አድርጋ ምንም የሌለው ማለት ነው ሙሉ መላጣ ትላጨኝ ነበረ። እና ትምህርት ቤት አዲስ ሆኜ ስገባ በጣም ነበር የሚስቁብኝ እና ሽምቅቅ ነው የምለው እንደዚህ መላጣ እያሉ ማለት ነው። ምንም ነገር አታስተርፍም። ሙልጭ አድርጋ ነበረ የምትላጨኝ። ግን ከዛ በኋላ እየቆየ ራሴን እየጠላሁት ራሴን ማጥፋት እየፈለኩኝ መጣሁኝ። ከዛ የሆነ ጊዜ አይ እኔማ መሞት አለብኝ፣ ማንም እንኳ አይፈልገኝም አልኩኝና ያው ብር ምናምን አልሰጥም እኔ። የሆነ ጊዜ ላይ እንደዚህ የ group ስራ ስሩ ምናምን ተብሎ 1 ብር ለካርቶን መግዣ ብላ ሰጠችኝ። ግን ያው ባለሱቁ ዝም ብሎ ሰጠኝ ማለት ነው። ብሩን ችግር የለም ውሰጁ ብሎ ሰጠኝና ያቺ አንዷ ብር የት እንደደረሰች አላቅም፣ ጠፋችብኝና ተገርፌያለሁ። አንዷ ብር ጠፍታብኝ ማለት ነው። ተገርፌያለሁና ብርም አልጠይቅም። ከዛ አንድ ቀን ራሴን ማጥፋት ፈለኩኝ።
አራተኛ ክፍል ምናምን እያለሁኝ። ከዛ ያው ብርም ስለሌለኝ ምንም መግዛት አልቻልኩም እና የሆነ ለአይጥ የተሰጠ መድኃኒት ነበረ፣ የአይጥ መድኃኒት።
ቤት ውስጥ?
ቤት ውስጥ አይጥ ነበረ። ቤት ውስጥ ያው ምድር ቤት ስለነበረ አይጥ አለ እና ለአይጥ የተሰጠ መድኃኒት እና ትንሽ ተርፋ የተቀመጠች ነበረች። ከዛ ያንን ቆሻሻውን ምናምን አራገፍኩኝና ከዛ ከደነኛው ጋር ጨምርኩኝና ውሃ በጠበጥኩትና ጠጣሁት።
በስመ አብ ወወልድ።
እዛ ሰርቪስ ቤት ሄጄ ማለት ነው። እንግዳ ነበረ፣ እሷ ከሰው ጋር ነበረች፣ ቤት ነበረች እሷም። ከዛ ጠጣሁትና እንዲያዚ ጨፍኜ ባንዴ ነው የጠጣሁት። ምንም አላለኝም እና አጋሳኝ። ወይኔ አምላኬ ተስማማኝ ማለት ነው እንዴ ብዬ የሆነ ቶሎ ነው መሞቴ መስል፣ እግዚአብሔር ሆይ እኔ እኮ መሞቴ ነው በቃ ይቅር በለኝ ምናምን ብዬ ነው የጠጣሁት። ከዛ ልክ ሲያጋሳኝ ተስማማኝ ማለት ነው ብዬ ተናድጄ ወደ ቤት መጣሁ። ቆየሁኝ በቃ እንደጠጣሁ ቶሎ የመሞት ነበር የመሰለኝ። ግን ቆየሁኝ፣ እየሰፋሁ ነበረ፣ ሞሰብ ሰፋ ነበረ። አቋርጬ ሄጄ እኮ ነው ሞሰቡን። ከዛ መጥቼ መስፋት ጀመርኩኝ። ከዛ አንድ ሁለት መርፌ ምናምን እንዳሳፋሁኝ የሆነ አይኔ ብዥ ማለት ጀመረ። እጄ አልወጋልኝ አለ። የሆነ እንደዚህ የምወጋው እምቢ አለኝ፣ እጄ አልታዘዝም አለኝ። አይኔም የሆነ ብዥ የማለት ነገር እንደዚህ። ከዛ ወይኔ ምን ሆኜ ነው? መድኃኒቱን ያው ቅድም ሊያጋስቶኝ ስለነበረ ያው ተስማምቶኛል አዎ፣ እንደተስማማኝ ነው ያሰብኩት።
ብለሽ ነው ያሰብሽው?
እና ከዛ መሰረት ነይ በር ክፈችላት ልትወጣ ነው ስትለኝ ሴት ነበረች እና ልነሳ ስል መነሳት አቃተኝ፣ አንገዳገደኝ። ከዛ እንደዚህ ግድግዳ ለግድግዳ ሄድኩኝና እሺ ምን ግድግዳ ለግድግዳ እያስታከከሻል፣ ቀጥ ብለሽ አትቆምም እንዲ አለችኝ። ከዛ እሺ አልኳት። ከዛ በር ክፈችላት ስትለኝ የሆነ ይገለባበጥብኛል መሬቱ ሁሉ። ከዛ እንደምንም ግድግዳ ለግድግዳ ሄጄ በሩ ደርሼ ከፍቼ ልክ ስመጣ በር ላይ ልገባ ስል ምንድን ነው የጠጣሽው አለችኝ። ከዛ ምን ጠጣሁኝ ስላት የሆነ ነገርማ ጠጥተሻል አለችኝ። ኧረ እኔ ምንም ነገር አልጠጣሁም።
መንገዳገድሽን ጠላ ምናምን ምናምን አስባ ነው?
እኔ እንጃ ብቻ የሆነ ነገር ጠርጥራለች እንደዛ ሲያንገዳግደኝ። አንደኛ እኔ ምንም ነገር አልጠጣም። እና እንደዛ ሲያንገዳግደኝ ጠርጥራ መሰለኝ የሆነ ያን ከማድረጌ በፊት የሆነ ወረቀት ጽፌ የነበረ ለሷ ማለት ነው። ግን ባላሰብኩበት ቀን ልጁ ወስዶ ሰጣት ለሷ። እኔ መሞት እፈልጋለሁ፣ አንቺ ሁሌም ለልጆችሽ ነው እንጂ ለእኔ አትሆኝም እኮ፣ ሲጀመር ቤተሰቦች የጠሉኝን አንቺ ምን ታደርጊያለሽ ብዬ ወረቀት ጽፌ። ግን ያንን ያው ከሞትኩ በኋላ እንድታየው ብዬ ነበረ ያስቀመጥኩት። ግን ድንገት ያስቀመጥኩት ውጭ ላይ ስለነበረ ልጁ አንስቶ ሰጣትና በዛ ተቆጥታኝ ነበረ። እና ምንድነው የጠጣሽው ያለችኝ በዛ መሰለኝ።
በዛ ምክንያት okay፣ ጠርጥራ ነው።
አዎ፣ እና ምንም አልጠጣውም ብዬ መጥቼ እንደዚህ እየተቀመጥኩበት ቦታ ላይ ነበረ ስፌቱን ያስቀመጥኩትና አሁንም ያው ልሰፋ ልክ አንስቼው ልቀመጥ ስል ወደ ላይ አለኝ፣ ግድግዳ ላይ ማለት ነው። ግድግዳ እና አልለቅም ብሎ ቀለም እስከ እንደዚህ ሲታጠብ እንኳን አልጸዳም ብሎ ነበረ ወደ ላይ ያስመለሰኝ ማለት ነው እዛ ላይ። ከዛ ወደኩኝ። ከዛ የሆነ እንደዚህ ስትጠራኝ ስትጠራኝ ትንሽ ትንሽ የሆነ ነገር እሰማታለሁኝ፣ ግን አልሰማትም። ከዛ በኋላ ከዛ ምን ሆነሽ ነው ምን ሆነሽ ነው ስትለኝ ይሰማኛል፣ ግን መመለስ አልችልም ነበረ። ከዛ ጎረቤት ምናምን ቆይ ጎረቤት ልጥራ ስትል እሰማታለሁ። ከዛ በኋላ ግን ምን እንደተፈጠረ አላውቅም። እኔ በእግሬም ልሄድ አቅፎ የሚወስዱኝ ብቻ አላውቅም፣ ግን ሆስፒታል ውስጥ የሆነ ጊዜ ነቅቻለሁ። እና ለምንድን ነው እንደዚህ ያደረግሽ ስባል ምንም አልተናገርኩም። አይ ምንም ዝም ብዬ ነው ምናምን እንደዚህ መናገር አልፈልግም፣ እፈራለሁ። በቃ ለትንሽ ቀን እስከምትረጋጋ ድረስ ቤተሰቦቿ ጋር አትሂድ ተባልኩኝ። አባቴ ተደወለለትና መጣና ወሰደኝ። ግን እንደ ወላጅ ወይም እንደ ቤተሰብ ተናግረዋል። ያንን ግን ለምንድን ነው የጠጣሽው? ምን ሆነሽ ነው? ከፍቶሽ ነው ወይ አላሉኝ።
ዝም አሉ።
በዚህ ቂም ይዤባቸዋለሁ። አሁንም እውነት አልጠየቁኝም። በቃ ምንም እንዳልተፈጠረ ማለት ነው። ለ15 ቀን ነው እንድቆይ እዛ የተደረገው። ግን ምንም ነገር አላሉኝም፣ አልጠየቁኝም፣ እኔም አልነገሩኝም። ቀኔ ሲደርስ ተመልሼ መጣሁኝ ወደዚህ። ይሄ የቤት አምልኮ ምናምን የሚባል ነገር አለ አይደለ? እንደዛ ነበራት።
እናትሽ?
አይ እሷ እዚህ አዎ ሴትየዋ ጋር ነው።
ሴትየዋ?
የሆነ በአመት በአመት መስከረም ላይ ሰኔ 12 ለ3 ቀን ምናምን ይዘጋጅ ነበረ። ያ የሆነ ጨሌ ምናምን አለ ሁሉ ነገር ያኔ ለ3 ቀን ፋሲካ በው ምንም ነገር ከቤት የሚጎል ነገር የለም።
ምን እንደምታዘጋጅ?
እንደዛ አንድ መኝታ ቤት ውስጥ ነው የሚዘጋጀው እና የተነጠረ ቅቤ እቀባ ነበረ። የተነጥሮ እንደውም የዚህ አዲስ አበባ ቅቤ እንኳ እንደውም ተነጥሮ ድርቅ ራሱ አይልም። የሆነ በቅል የሚቀመጥ ድርቅ ያለ ክፍለ ሀገር ቅቤ ያለ አይደለ? ድርቅ ማለት ለአመታት የሚቀመጥ ማለት ነው።
የሚሸት።
አዎ።
እና መሀል አናቴ ጋር ምናምን ሁሌ እቀባ ነበረ ሲደርስ ሲደርስ።
ለምንድን ነው የምትቀቢው?
ያው መቀባት ስላለብኝ እስከ 3 ቀን አልታጠብም እስከሚያልቅ ድረስ እሱ።
ሁሉም ነው የሚቀቡት?
እኔ ብቻ ነኝ የምቀባው።
ለምን?
እነሱ መቀባት አይፈልጉም፣ አታስገድዳቸውም። ግን እኔን ያው እምቢም ስለማልል እሺ ነው የምለው።
እሺ።
እና እቀባ ነበር። ዛሬ እንደተጀመረ እስከ 3 ቀን ምናምን ያው እየተቀባው እየተቀባው ልክ ሲያልቅ ያውቀው ምናምን ሲስተካከል ነው አዎ።
የምታጠቢው። ምን ይሰማሻል ግን?
በቃ ይሸተኛል። በዛ ደግሞ ደረቅ ነው ብታዩ።
አይቀልጥም?
አይቀልጥም። ቁጭ ነው የሚለው፣ አይቀልጥም።
የእምነት ነገር አለ የሆነ
አላውቅም። የሆነ የደረቀ ቅቤ ነው በቃ የሆነ ቅል ውስጥ የሆነ የተቀመጠ እንደዚህ ሙክክ አድርገህ የሆነ እንደዚህ እንደ ቅቤ ዛቅ ተብሎ እንኳን አይደለም የሚወጣው።
በግድ ፍሪጅ እንደገባ ማለት ነው።
አሁን ድርቅ እንዳለ ነገር ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
እና ያንን ተቀብቼ እቆያለሁ። እዛ ቤት ውስጥ ሰው መግባት አይችልም። ያ እስከሚነሳ ድረስ ማንም ሰው አይገባም። እዛ ነው የሚቀመጠው።
እሺ።
ግን ከዛ በኋላ የሆነ እዚህ ጋር ፊቴ ጋር ያለው ይሄ ንቅሳት የራሱ አዎ፣ በዛ ነው እንደዚህ የሆንኩት።
ይሄ ንቅሳት? ምን አድርገውሽ አድርጋሽ ነው እሷ?
የሆነ እንደዚህ ቤት ውስጥ ይሄ እንደሆነ አካባቢ ቤት ውስጥ እንግዳ መጥቶ ነበር እና እኔ እዛ መኝታ ቤት ውስጥ ነበርኩኝ።
እሺ።
እንቅልፍ ላይ ነበርኩኝ እና ሴትዮዋ እዛ ሳሎን ቡና ተፈልቶ ድጋሚ እዛ መኝታ ቤትም ቡና ይፈላል።
እሺ።
ለእንትኑ ማለት ነው፣ ለዛ
ለፈጫሳው ለሰይጣኑ ማለት ነው። ለሰይጣን ነው የሚባለው እንግዲህ፣ ሰይጣን ነው የምለው እንጂ ለጌታ አይደለም፣ ለፈጣሪ አይደለም እሱ የሚደረገው።
እዛም ሳሎንም ቡና ተፈልቶ እዛም ቡና አዎ፣ ለዛም ሳይፈላ አይቀርም።
ለዛም ግብር ይሰጠዋል።
እዛም ቢፈላ እዛም መፍላቱ አይቀርም።
እሺ።
ይፈላል እዛ። እና እዛ አፍልቼ ጨርሼ እዛ ሰዎቹ እዛ ስላሉ ሰው ምናምን አዲስ ሰው አይመጣም ማለት የነበረ ሰው ነው። አዲስ ሰው ካልሆነ የእንግዳ ምናምን መግባት አይችልም እዛ። እና እዛ ተኝቼ
እዛው ፈጫሳ የሚደረግበት።
አዎ፣ ቡና ለማፍላት ገብቼ እነሱ ቆዩ።
እንቅልፍ ወሰደሽ?
ያው እኔ በእንቅልፍ ስለማልጨክን ተኛሁኝ እዛ። ተኛለሁ። እንቅልፍ እወዳለሁ።
ጥሩ ነው፣ ጤና ነው እሱ። እሺ፣ አሁንም?
አሁንም ተኛለሁ።
እውነት?
እኔ ሳምንት ሙሉ ጠዋትና ማታ ብተኛ ጨርሼ የምነሳ አይመስለኝም።
እንዴ
እውነት እመቤቴን።
ደስ ይላል።
በጣም ነው የምወደው። ማለት የሆነ ብዙ ጊዜ እንቅልፍ ጨርሼ ተነስቼ አላውቅም።
የቆየ አለ። ለዛ ነው።
አምሽቼ ስለምተኛ ጠዋት ስለምነሳ ነው የተጠራቀመ ነገር ያለ ይመስለኛል። እና አሁንም በጣም ነው የምወደው። ትንሽ ቁጭ ብል እንቅልፍ ይዞኝ ነው የሚሄድ እዚህ ራሱ። እና እዛ ቁጭ ብዬ እንቅልፍ ወሰደኝ። ከዛ የሆነ ድንገት ሲጠሩኝ በር ለመክፈት እነሱ እንኳ አሉ፣ እነሱ ሲሄዱ ቢከፍቱት ግን ሲጠሩኝ የሆነ እንደዚህ ድንግጥ ብዬ ስነሳ ሞሰቡ ላይ ይመስለኛል የወጣሁበትና ተደፋ እንትኑ ያን ይሄ ጨሌው ምናምን ዲቃቅ በጣም ብዙ አይነት ጨሌዎች ናቸው ያሉት እዛ።
ምግቡ ጨሌው።
ግን ከዛ በኋላ ፊቴ እንደዚህ ሆኖ አንቺ ከዚህ በኋላ ደስተኛ መሆን አትችይም።
አሀ፣ ሲወድቅ ነው ፊትሽ እንዲሆነው?
አይ፣ ሴትየዋ መሰለችኝ እንደዛ ያደረገችኝ።
ምን አድርጋ?
እኔ ምን እንዳደረገችኝ አላውቅም። የሆነ ነገር ወይ ቀብታኝ ይሁን ወይ እንደዛ አድርገ ለማስለቀቅ ያልሞከርኩት ነገር የለም።
ይሄ እኮ እንትን አይደለ እንዴ? ንቅሳት አይደለም እንደዚህኛው? ይሄም እሷ ነች።
አንድ ናቸው። እኔ እንደዛ አልነበረም እና በጣም ፈቅፍቄዋለሁ።
አልነበረሽም?
የለኝም።
እስቲ እንደምበይ መስቀል ነው ይሄ፣ መስቀል ነው እኮ አይደል? ነው የተዘቀዘቀ መስቀል ነው። አታውቂውም አንቺም እኮ። ይሄኛው ሲደረግ እኮ ደምም ይፈሳል እኮ መቼም ንቅሳት አይደለም። እንዴት አታውቂም? ምንም ምን አድርገውሽ?
ምን እንዳደረጉ አላውቅም።
በስመ አብ ወወልድ ወመንፈስ ቅዱስ።
ግን እንደውም የኔ ሁሉም እዚህ ጋርም አለ
ይሄ እዚህ ጋርም አለ። እኮ መስቀል መሰለኝ እንጂ አስጨቀኝ።
ለማስለቀቅ ግን ብዙ ሞክሬያለሁ።
ወዲያው
እንዲያው ከሆነ በኋላ ትምህርትን የሚያቋረጥኩት በዚህ ነው። በቃ ማለት በጣም ነው የሚከፋኝ ፊቴ እንደዚህ በመሆኑ ትምህርቴን አቋረጥኩኝ። እኔ ብዙ ጊዜ ከቤት መውጣትም አልፈልግም።
ለምን አደረገችሽ?
በጣም እንደውም የኔ እንደዚህ ስለሆነ ነው እንጂ የእሷ እህቷ ራሱ በዚህ ምክንያት እንደዚህ የእሷ እህቷ እንደዚህ ሽባ ሆናለች። እህቷ ማለት ነው። እጇ እንደዚህ አይታዘዝም። ቢያንስ የኔ እንደዚህ ብሆንም እንቀሳቀሳለሁ። ግን የእሷ ግን የእህቷ እጇ እንደዚህ አይሰራም።
ለምንድን ነው ያደረገችው? ወይም ምን አርጋት?
በዚህ ምክንያት ማለት ነው። እጇ እንደዚህ ነው።
ምን አርጋት?
የሆነ እሱን በሱ ነገር መሰለኝ እሷም እንደኔ እንደዚህ እና የእሷ እጇ እንደዚህ ነው፣ አይሰራም። ሁሌም እንደዚህ ታቀፋ ነው እጇን።
እሷ አብራ ታደርግ ነበረ ፈጫሳውን?
በፊት ላይ አይ፣ የምታከናውን አይመስለኝም።
አብራ ታከናውን ነበር? ተቃዋሚ ነች
አይሆንም መሰለኝ። አዎ። ግን በዛ የተነሳ መሰለኝ እሷም እንደዚህ የሆነ።
የሆነ ምን አድርጋት ግን
ፈጣሪን ካመነች እኮ ምንም አትሆንም ነበር። ያው መሀል ላይ ትሆናለች። እንዲህ እንዲህ ያለ ነገር ሊሆን ይችላል።
እጇ እንደዚህ ነው ገና አይታዘዝም።
ይገርማል።
ያው እኔ እዛ እያለሁ ብዙ አመትም ስለቆየን እስከዛ እጇ እንደዚህ ነው። በአንድ እጇ ብቻ ነበር የምትሰራው።
እሺ ወደ አንቺ ልመለስና አሁን በስንት አመት ነው ይሄ የተደረገብሽ?
አራተኛ ወደ 12።
ስንት አመት ላይ? 3 12።
አዎ።
እና ሲደረግም ሲጠቀጠቅም ሲሆን ይሄ ተቀባ አይደለም።
ተቀብቶ ይሄ ቀብቶትም
አይ ደም ውስጥ የገባ የተቀባማ ቢሆን እኮ ይጠፋል።
ግን ለማስለቀቅ ብዙ ሞክሬያለሁ።
ምንድን ነው ያልሻት? አልጠየቅሻትም?
ደስተኛ አትሆኝም ብላኛለች።
እ?
ደስተኛ አትሆኝም ከዚህ በኋላ ግን እኔም ደስተኛም አይደለሁም።
አይ ስላመንሽበት ነው እንጂ እኮ
አይደለም፣ በቃ መኖር አልፈልግም።
አሁንም እሱ ነው ስሜት ያለሽ?
አሁንም አልፈልግም።
ለምን?
እኔ እንጃ። በቃ
ምንድን ነው የሚሰማሽ?
መሞት፣ የመኖር ፍላጎት የለኝም። በተለይ ይሄ ፊቴን ሳየው ራሴን በጣም ነው የምጠላው። ለምን ተፈጠርኩ?
አይ መጥፎ እኮ አይደለም። የምልሽ የተደረገበት መንገድ ያስጠላል እንጂ እኮ ያን ያህል መልክሽን እኮ አላበላሸውም።
ወንዶች አሁን ላይ መንገድ ላይ ሲያዩኝ ብታይ በጣም ነው የሚስቁብኝ። እመቤቴን እንዴ ለምን እንደዚህ ሆነ፣ ትንሽ ሰፋ ብታደርጊው ኖሮ ወይ ትንሽ ጠበብ ቢል ኖሮ ይሉኛል። እመቤቴን ፕላና ካርታ ነው የሚያወጡልኝ በእኔ ፊት ብታይና ከቤት መውጣት አልፈልግም። በጣም ነው የሚከፋኝ።
አይዞሽ።
መንገድ ላይ ሲያዩኝ አስቆመው ማለት ነው። እመቤቴን አስቆመው ለምን እንደዚህ ሆነ፣ እንደዚህ ብታስተካክል ወይ እንደዚህ የእውነት ስራዬ ብሎ ይነግሩኛል። በጣም ነው የሚከፋኝ። እኔ ከቤት ብዙ ጊዜ አልወጣም።
መልኬ ተበላሸ አስጠላለሁ ብለሽ የምታስቢው ግን አያስጠላም።
እንደዛ ነው የማስበው።
አያስጠላም። እኔ ደግሞ አልዋሽሽም። አያስጠላም ምልሽ የተደረገበት መንገድ ይኸውልሽ መሲ፣ ይኸውልሽ እኔ እውነት ነው የምናገረው። የተደረገበት መንገድ የእርኩስ መንፈስ ስራ ሊሆን ይችላል የተደረገበት መንገድ። ግን ደግሞ አንቺ በፈጣሪ በደንብ ካመንሽ፣ ወደ ፈጣሪሽ በደንብ ከተመለሽ፣ ከጸለይሽ፣ ከጾምሽ፣ ፈጣሪ የሚፈልገው ነገር ካረግሽ ደግሞ መንፈስሽ ይረጋጋል። ውበትሽ ምንም አልሆነም። አይ ዥጉርጉር እኮ አላለም። ሁለት ደግሞ አሁን እንግዳ ሆነሽ ቀርበሻል እኔ ጋር አይደለ? ደግሞ የሚያዩ ሰዎች ይኖራሉ። ይሄን ስሜትሽን የሚረዱ ሰዎች ይኖራሉ። ማጥፋት የሚችሉ ሕክምና ተቋማት ይኖራሉ። ሊያናግሩሽም ይችላሉ። እሺ እንደዚህ እጠላዋለሁ ምናምን መልኬን እንዳትይ ስለማያስጠላ ነው መሲ።
ከሰው በታች አድርጎኛል።
አላደረገሽም። እንደዛ አታስቢ።
እውነት።
አይሽ ውስጥሽ የገባ ውስጥሽ ያስገባችው እርኩስ መንፈስ ይሄን እንድታስቢ ያርጋሻለች እሷ።
መፈጠሬን በጣም ነው የምጠላው።
አየሽ ደስተኛ አትሆኝም ብላ ስትልሽ ይሄን እንድታስቢ ያርጋሻለች፣ ተቆጣጥራሻለች። ግን እንደዛ አይደለም። እሺ አንቺ በእግዚአብሔር አምሳል የተፈጠርሽ ቆንጆ ነሽ መሲ። አዳምጪኛ፣ እኔንም እንደዚያ ብለሽ አትዝጊው። እሺ ደስተኛ አይደለሽም ስላለችሽ ተቀብለሽዋል። በቃ ደስተኛ አይደለሁም ብለሽ አስብ፣ ደስተኛ አልሆንም ብለሽ አስበሻል እንጂ የኖርሽ እኮ ነው አይደል? ከዛ በኋላ ስንት ዓመትሽ ነው አሁን? አሁን እድሜ ስንት ነው?
30።
30። So ከ9 ከ12 ዓመትሽ ጀምሮ 18 ዓመት ሁሉ ይሄን እያሰብሽ ኖርሽው?
አዎ።
Wrong start ነው በጣም።
ደስተኛ ሆኜ አላውቅም። በጣም እየከፋኝ እኔ ከዛ ከመርዙ በኋላ ራሱ ሁለቴ እንደዚህ ራሴን ለማጥፋት በዚህ ሞክሬያለሁ።
በፊትሽ ምክንያት?
አዎ፣ በጣም ነው የምጠላው። የእውነት እጠላዋለሁ።
ፊትሽን?
አዎ።
ስታዩ?
ሳየው በተለይ እንደዚህ መስታወት ሳጸዳ ምናምን እንዲህ ስራዬ ብዬ እንኳን መስታወት ፊት አልቆምም፣ ግን እንደዚህ ሳጸዳ ሳየው ራሱ በጣም ነው መፈጠሬን የምጠላው።
የኔ ቆንጆ እንደዛ አታስቢ። ለምን መሰለሽ አሁን አንድ ነገር ላስረዳሽ።
ለማስለቀቅ ብዙ ሞከርኩኝ፣ ግን
አንቺ አትችይም ማስለቀቅ።
አቁስየው ነበር በከሰል ሁሉ ፈቅፍቄው።
አይ አንቺ አትችይም፣ ግን ደግሞ የሕክምና ተቋማት ደግሞ አሉ።
ቆስሎ ቆስሎ ነበረ።
እሺ አሁን ይኸውልሽ፣ አሁን እኔ ጋር የሚመጡ የልብ የእውነት ፕሮግራም ላይ መጥቶ ታሪካቸውን የሚያወሩ ሰዎች አንድም ካለባቸውን ችግር መፍትሄ የሚያገኙበትን መንገድ መፈለግ አይደል? ሁለትም ልባቸውን መንፈሳቸው ያልተረጋጋ ሰዎች ደግሞ ጥሩ ጥሩ ሰዎች የሚያማክሩ ሰዎች አሉ። ስልካቸውን አስቀምጠው እንዲያማክሩ እናደርጋለን። አትጨነቂ፣ ሰዎች ይኖራሉ። እሺ በጣም ብዙ ብጉር ወጥቶባቸው ቁስልስል ብለው የማዲያት ማት ወጥቶባቸው ያሉ ሰዎች እኮ አስጠላን አይሉ። ይሄ ምንድን ነው? ሁለት ሶስት ቦታ ምንም የዚህን ያህል የሚታይ ነገር አይደለም።
እሱ ይሻለኛል ብዬ ማለት የሆነ ከኔ በላይ ሰዎቹ መንገድ ላይ የሚሉኝ ነገር በጣም ነው። ግን
ሰውን እንድትሰሚ ስላደረገች ነው ውስጥሽ ያለው መንፈስ። እሺ ትሄጃለሽ ቤተክርስቲያን?
እሄዳለሁ።
ትጸልያለሽ?
ቤተክርስቲያን እሄዳለሁ፣ ግን አልጸልይም።
ለምን?
ዝም በቃ ምን እንደምለው ሁሉ አላውቅም።
አታመሰግኝም?
ቤተክርስቲያን ለመጸለይ ሄጄ ዝም ብዬ ነው የምመለሰው። በቃ የሆነ ቤተክርስቲያን ስደርስ በቃ አዎ።
ይጨንቅሻል? ግቢው?
ግቢው በቃ ምንም ቤት ውስጥ በቃ እንደዚህ ጸልያለሁ ብዬ ወጥቼ ቤተክርስቲያን በር ላይ ስደርስ ግን ምንም አለ አልቅሼ እባክህ ፈጣሪ ቀጣይ ዓመት እንዳታደርሰኝ ብዬ ነው የምመለሰው። ግን ደግሞ ቀጣይ ዓመት ስደርስ ደግሞ ተመልሼ ደግሞ እናደዳለሁ። መድረስ አልፈልግም።
አይዞሽ።
ማታ ስተኛ ጠዋት ላይ እነሳለሁ ብዬ አላስብም። ሞቼ የማድር ነው የሚመስለኝ፣ ግን ጠዋት ላይ እነሳለሁ። በዚህም እናደዳለሁ።
ለምን መቼ ለምን ነጋ ሁሉ ያበሳጨኛል። መምሸት መንጋት ያበሳጨኛል። እኔ ለምን እድሜ የረዘመ እውነት በጣም ብዙ ጊዜ ለምንድን ነው እድሜ የረዘመው? ምናልባት ኃጢአተኛ ስለሆንኩ እኮ ነው።
ምን አድርገሽ?
አላውቅም።
ምንም በዚህ ኃጢአት ያንቺ አይደለም እኮ አንቺ አምነሽበት ነበር እዛ ውስጥ እያንዳንዱን ነገር አምነሽ ነበር የምትከውኚው።
በዚህ የተነሳ ያው አብሬ እየኖርኩ ነበር።
አብረሽ መኖር እኮ ማለት እኮ መከወን አስገዳጅ ነገር ውስጥ ገብተሽ ይሆናል ያደረግሽው። ልብሽ ምን እንደሚፈልግ የነበረው ያኔ
በዛ ሰዓት እኔ ምንም የማውቀው ነገር የለም።
አታውቂም። ስለ ቤተክርስቲያንም ስለ ፈጣሪም አታውቂም።
አዎ፣ የሚበላውን እበላለሁ፣ የሚጠጣውን እጠጣለሁ።
አዎ፣ ያኔ ስለበላሽ ስለጠጣሽ እኮ አምነሽበት ነው። እሷ የምትለውን ነገር አሜን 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 እያልሽ ሰይጣናዊ ነገርን አምነሽ ነው የምታደርጊው። አውቀሽው ካላወቅሽው እግዚአብሔር እኮ የማታውቂው ነገር እኮ እግዚአብሔር አይቀጣም።
አላውቅም።
እግዚአብሔር ልጆቹን ይወዳል። እሺ እሱ ይኸውልሽ ከ perfect ከሆኑ መልካም ከሆኑ የእሱን መንገድ ከሚከተሉ ሰዎች ይልቅ የሚፈልገው የጠፋውን በግ ነው። እንዳንቺ አይነቱን ነው የሚፈልገው። እሺ ፈጣሪ አለ። ማንም ስልጣን የለውም በአንቺ። አሁን ሰጠሽው አንቺ አስጠላለሁ፣ አላምርም፣ ተስፋ የለኝም፣ መኖር የለብኝም፣ እግዚአብሔር አይወደኝም ምናምን አንቺ የሰጠሽው ስዕል ነው። እሺ እኔ ነው በጣም ብዙ ሰዎች ይነግሩሻል ስለዚህ ስሜት። ብዙ ሰው ይሄ depression ነው፣ ጭንቀት ነው እንደዚህ የሚያደርግሽ። ያለመፈለግ ስሜት፣ ያለመወደድ ስሜት፣ ቆንጆ ያለመሆን ስሜት ያው እሱ ያስገባችው ነገር ነው። ግን በጸሎትና በጸበል በእምነትሽ ኦርቶዶክስ ከሆንሽ በጸበልና በጸሎት ያው ክር አድርገሻል፣ እርግጠኛ ነኝ።
አድርጌያለሁ።
ስለዚህ አንቺ በደንብ አድርገሽ 2 7 ብትጠመቂ እርግጠኛ ነኝ እንደው አጥሴ ብሎ ነው የሚወጣው ከላይሽ ላይ። ከዛ በኋላ ቆንጆዋን እኔ የማያትን መሰረት እኔ የምትታይ መሰረት አለች። ይኸውልሽ ከምሬ ነው፣ እኔ አልዋሽሽም።
እያጽናናሽ
እመቤቴን፣ ይኸው እመቤቴን ልጆቼን ነው የምነግርሽ። እሺ እንደ አልምልም በልጆቼም። እሺ እኔም አያትን ቆንጆዋን መሲል ይኸውልሽ ታስጠላለች የምታያትን ቆንጆዋን መሲል ታያታለሽ። እሺ በደንብ ታያታለሽ። ያኔ ቤተክርስቲያን በደንብ ሲወጣ ማለት ነው። ውስጥሽ ያለ ጆሮሽ ላይ ሹክ ይላል። ታስጠያለሽ እኮ አታምሪም እኮ ሰው አይፈልግሽም እኮ ሰው አይወድሽም። የሱ ስራ እኮ ነው። ክፉ እኮ ነው እሱ። ይኸውልሽ ክፉ ነው እዚህ ተቀምጠሽ ቅድምም ስንከራከር የነበረውን መተሽ በደንብ ስለገባኝ ነው። የሚገርምሽ ነገር ከመጣሽ በኋላ ሀሳብሽን መለወጥ ምናምን መጨነቅ እያየሁብሽ ነበር። ለምንድን ነው ያልኩሽ? ምንድን ነው ያልኩሽ? እኔ ከማን ጋር ነው የምታወሪው ያልኩሽ? ከእናትሽ ጋር ከጓደኛ ጋር ከእህት ጋር እንደሚያወራ ሰው ነፃ ሁኚ። የሚያስጨንቅ ነገር የለም። አሁን እንኳን መጣሽ፣ በነገራችን እንኳን ሀሳብሽን አልለወጥሽ። ቅድም ወደ እግዚአብሔር ወደ መልካም ነገር እያመጣሽ ነው። ምክንያቱም በጣም ብዙ ተመልካች ስላለ እዚህ ብዙ በተለያየ እምነት ላይ ያሉ ብዙ ተመልካቾች አሉ በጸሎት የሚያግዙሽ በጾም በጸሎት የሚያግዙሽ፣ በጸበል የሚያግዙሽ፣ በብዙ ነገር በስነ ልቦና የሚያግዙሽ ይህንንም ቢሆን ይኖራሉ። የሕክምና ተቋማት ይችን ነገር በተለያየ ጨረር ማጥፋት የሚችሉ አሉ። ይህ ሲጠፋ ሴጣን ነው አብሮ ቁጭ ስላለ ነው ይሄዳል። የት አባቱ ይሄዳል? ስልጣን አትስጩ፣ እሺ አትስጩ። ታሪካችንን ሳንጨርስ አንቺ ወደ ለቅሶ መጣሽብኝ። እንመለስ ወደዛ ወደ 12 ዓመት እድሜሽ ወደ ተነቀሽበት እድሜ እንሂድ። ከዛ በኋላ ቀና ስትይ ምን ተሰማሽ ፊትሽን ስታይ?
ያው እንደዚህ ነው በቃ ደስተኛ አይ ወዲያው አይደለም፣ ያው ካየሁት በኋላ።
ወዲያው? ካየሽው በኋላ ይሄን ካረገችልሽ በኋላ ይሄን አድርጌያለሁ ያለችሽ?
ማለት እንደዚህ እንደዚህ ነው፣ ምንም ነገር የለም።
አብጧል። Normal ነው፣ ቆዳ ነው።
እንደዚህ ነው እና በቃ እንደዚህ ነው፣ ደስተኛ አትሆኝም ምናምን እንደዚህ ብላኛለች።
ከዛ እሷ ምን ያህል ጊዜ ቆየሽ በዛ ሁኔታ?
ብዙም አልቆየሁም፣ አንድ አመት። ያው ራሴን ለማጥፋት እየሞከርኩ በአንድ አመት።
ስንት አመት ወጣ ገባሽ? 8 አመት
ወደ ከስድስተኛ ክፍል ሆኜ ጨርሼ 2005 ላይ ነው ከዛ ወጣሁት።
ወጣሽ። ምን ብለሽ ወጣሽ?
በቃ በዚህ የተነሳ በቃ ህይወቴን ሁሉ ጠላሁት። በየጊዜው እንደዚህ ተደጋጋሚ ጊዜ ያው መድኃኒት ጠጣለሁኝ ለማጥፋት። ያንን ያጡን መርዝ ከጨረስኩ በኋላ ጅብሰን ነበር የጠጣሁኝ። ጅብሰን እና ጋዝ ሽታው የሆነ አሁን ራሱ ሲሸተኝ እንደዚህ ነው የሚያደርገኝ። እና ቤቱ አልቆ የቤቱ የተቀመጠ ነበረ ብዙ አመት የቆየውን ተከርኖ ተቀመጠና ሽታው አጥቂ እና አሁንም ድጋሚ እንደዚህ የሆኑ ልጆቹ በቃ ልጆቹ ሲስቁ ምናምን በጣም ነው የሚሸማቀቀው።
ለምን እንደሚስቁት?
በቃ በዚህ ደግሞ በፊት ላይ መላጣ ስለሆንኩ በመላጣ ነበረ ጸጉር ስላልነበረኝ፣ አሁን ደግሞ በዚህ ይስቁብኛል።
በፊትሽ
ለትምህርት ምናምን ነው እንደዚህ ያደረገችው ይሉኝ ነበር።
ለትምህርት ምን ጎበዝ እንድትሆን?
የሆነ ለትምህርት ማስገቢያ ምናምን እንደዛ ነገር ልጆች ሁሉ ነበር እንደዛ።
ስማም እሺ።
እና ጅብሰን እና ጋዝ የተቀላቀለበት ይሄ የቤት ቀለም የሚቀባበት የተረፈ አይደል? እሱን ነበር የጠጣሁት። እንዲሁም በቀለም ማስቀመጫ እቃ ነበር የተቀመጠው። ከዛ ምናልባት ይሄ ጅብሰን ስለሆነ ጅብሰን ንፋስ ምናምን ከነካበት ይደርቅ የለ ቶሎ እና የሆነ ሆዴ ውስጥ ደርቆ የሚገለኝ ነበር የመሰለኝ።
እና በኩባያ አሁንም እየቀዳሁኝ አሁንም እየቀዳሁኝ በቃ የእውነት አይጠጣም፣ ግን አይኔን እየጨፈንኩ በግዴታ ነው የምጠጣው። ብታይ በቃ ያው መኖር ስለማልፈልግ መሞት ስላለብኝ፣ ምክንያቱም ማንም የለኝም። እኔ ቤተሰቦችም ዞር ብለውም አያዩኝም፣ ሲከፋኝም ምን ሆንሽም አይሉኝም። እና በቃ መሞት ነው የምፈልገው። ለልጆቹ አዲስ ልብስ ሲገዛላቸው፣ አዲስ ጫማ ሲገዛላቸው፣ ለእኔ ምንም ነገር አይገዛልኝም። ይከፋኛል። በተለይ አመት በዓል ሲሆን ጸጉራቸውን ምናምን ሲሰሩ እኔ አልሰራም። በቃ እንደ ሰውም የሚቆጥሩኝ አይመስለኝም። በቃ ምንም ነገር ስለኔ እና በዛ በዛ ይከፋኛል። እና ያንን እንደዛ በጥብጬ ነው የጠጣሁት። ከዛ በጥብጬ ከጠጣሁት ደግሞ የሆነ ነገር ስጠጣ እንትን ይለኛል፣ ወደ ላይ ነው ያጋሳኛል ቶሎ የሚገለኝ ሁሉ እኔም በምን እንደምሞት ሁሉ አላውቅም ከዚህ በኋላ።
ኧረ በስመ አብ ወልድ በይ።
ኧረ እውነት።
ኧረ በስመ አብ ወልድ በይ።
እመቤቴን፣ ኧረ ይሄማ አይሆንም።
በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። ይሄ ትልቅ በቃ በጣም ትልቅ ጸሎትና ቤተክርስቲያን እውነት ሱባኤ ያስፈልግሻል።
አይ አይደለም።
ምንድን ነው እንደዛ ብሎ ነገር የለም። በምደም ሞቱ ተብሎ ብሎ ነገር አለ እንዴ? አታናጂኝ።
ያሳስበኛል።
ለምን ያሳስብሻል?
አላውቅም።
ማን የፈጠረሽ? የፈጠረሽ እኮ ፈጣሪ ነው።
አዎ።
እና በቃ ለማን ነው አንቺ የምትሞቺው? በምድርም ሳይደላሽ በሰማይም ሳይደላሽ የት ነው የምትሆኚው? ንገሪኝ።
አዎ፣ እሱን ነው የማስበው።
አዎ፣ ይኸውልሽ ሁለቱንም አላገኘሽም። ሞትን የሚፈልግ ሰው፣ ራሱን ማጥፋት የሚፈልግ ሰው የፈጣሪን ሸክላ ነው የምትሰብሪው። ስልጣን የለሽም አንቺ በሱ ፍጥረት ተፈጥሮ፣ ገባሽ?
አዎ።
የሰጠውን ነገር የፈጠረውን ነገር መውሰድ የሚችለው ስልጣን ያለው አንድዬ አምላክ ፈጣሪ ብቻ ነው ለሁሉ። ይሄን በደንብ ስሚ እሺ። እላይም አይደላሽም፣ ምድርም አልደላሽም። ምንድን ነው የምታስቢው? ምን እንደሚገለኝ አላውቅም ብሎ ነገር እኮ አይሰራም። ታርፊያለሽ። እሺ፣ ጊዜ አለው። ሁላችንም የምናርፍበት ጊዜ አለን። ግን የእሱን መስመር የእሱን መንገድ ተከትለን ነው። እኔ አሁን ይኸውልሽ ልናደድብሽ ነው። የምናደደው አንቺ አይደለም፣ ውስጥሽ ባለው መንፈስ ነው። ስልጣን ደግሞ የለውም እሱ። እሺ፣ አታስቢ። ይኸውልሽ እያንዳንዱ ሰው መንገድ ላይ ታስጠያለሽ፣ መልክሽ ምናምን የሚልሽ ሁሉ ሁሉም ሴጣን መንፈስ የያዘ ሰው እንደሆን ብለሽ አስቢ። የመጣው የፈጣሪ አይደለም፣ የጌታ አይደለም፣ የአምላካችን አይደለም። በፈጣሪ አምሳል የተፈጠርን ሁላችንም ለሱ ቆንጆዎች ነን። እንዴ ማንም አስቀያሚ የለም በምድር ላይ። አትበይ፣ አሁንም አትበይ። ይሄን ፊትሽን ማየት አልፈልግም መሲ። እንደ እናት ነው የምቆጣሽ ያለሁት። አሁን እንደ ሌላ እንዳትሸማቀቂ፣ እንደ እናት ነው የምቆጣሽ ያለሁት። እሺ፣ አንቺ ማለት እንደ ልጄ ነው ማይሽ። በቃ እዚህ ጋር የመጡ ሰዎች እህቴ፣ ልጄ፣ እናቴ፣ ወንድሜ እንደዛ ብዬ ነው ማስባችሁ። ስለዚህ እንደዚህ አሁን ሰው አጋጥሞኝ አያውቅም። መሞቻዬ ምን እንደሆነ ምንም አይገለኝ ብሎ ነገር ትግል አለ እንዴ ከፈጣሪ ጋር? አይደለም። ወደ ቤተ ክርስቲያን ነው መሄድ ያለብሽ። እናንተም ደግሞ የምትመለከቱ ተመልካቾቻችን እቺ ልጅ በደንብ በጋራ ማዳን መቻል አለብን። በየትኛው እምነት ላይ ያላችሁ በጸሎትም በዱዓም በጸበልም በየትኛውም በየትኛው መዳን እንዳለባት እንግዲህ በተቀመጠላችሁ ስልክ አድራሻ እየደወላችሁ አግኟት፣ አናግሯት፣ በደንብ ምከሯት። ስልክሽ ክፍት እንዲሆን እፈልጋለሁ ያኔ። እሺ፣ የመጣሽው ታሪክ ብቻ ለመናገር አይደለም። ምናልባት እግዚአብሔር ደግሞ የአንቺ የፈውስ ጊዜ ይሆናል ይሄኛው። ወደ እኔ ጋር ስታስቢ፣ ይሄን ፕሮግራም ስታዩ እግዚአብሔር ወደ አንቺ እየመጣ እንደሆነም አስቢ። አንገትሽ ላይ ያደረግሽው ማህተም ለቀልድ አይደለም፣ ጨዋታ አይደለም። መስቀሉ ቀልድ አይደለም። እሺ፣ አንገታችን ላይ የምናስቀምጠው ይሄ ቀልድ አይደለም፣ ጨዋታም አይደለም። እሺ አይደለ? ስለኛ አይደል በዚህ ላይ የሞተው ፈጣሪያችን ስለኛ፣ ስለ ልጆቹ፣ ስለፈጠራቸው፣ ስለ ፍቅር፣ ስለ ይቅርታ ነው የሞተው ለኛ ብሎ። በደንብ እዩ ይሄን መስቀል በደንብ እዩ። በፍቅር እዩ፣ በጥላቻ አትዩ። አውቃለሁ በጥላቻ እንደምታዩ፣ በፍቅር የምታይበት ቀን ግን ሩቅ አይደለም። እሺ፣ ምንም ምንም ውስጡ ያለውን ታዩ፣ ቆሻሻ ነው ውስጥሽ የገባው ነገር ይጠፋል። እሺ የኔ ቆንጆ፣ እሺ የኔ ቆንጆ ነው የምልሽ፣ ይጠፋል። ቁንጅናዬን አየሁት ትይኛለሽ። ልክ እንደዚህ ተቀምጣ ነበር አንዲት ባለ ታሪክ አንቺ ባለፈው አንድ ፕሮግራም ሰርቼ ቆሻሻ ነኝ፣ እንዴት እንደምታምር፣ ቆሻሻ ነኝ፣ ሰዎች አይወዱኝም፣ አይፈልጉኝም፣ አስጠላለሁ፣ እኔ አልረባም ስትለኝ ነበር። የሚገርምሽ ነገር ከዛስ ቀረበች። በጣም ብዙ ሰው ወደ እሷ መጣ። ሄደች ቤተ ክርስቲያን። የሚገርም ተአምር ነው ከውስጧ የወጣው። ከዛ በኋላ እመቤቴን ለማክበር መጣች ተመልሳ ለምስጋና። ለእኔ ራሱ የእመቤቴን እንትን ብላ ያመጣችልኝ ለምስጋና ማለት ነው። ገብቶሻል? የማያልፍ ቀን፣ የማያልፍ ችግር፣ የማያልፍ ጭንቀት የለም። ትልቁ ነገር ከሞት ጋር ግብ ግብ እንዳትፈጥሪ። ምክንያቱም ሞት የአንቺ ስልጣን ስላልሆነ። እሺ፣ ምንም ስልጣን የለሽም አንቺ፣ ልንገርሽ፣ ምንም ስልጣን የለሽም። ለመሞት ስልጣን የለሽም። ራስ ለማጥፋት ስልጣን የለሽም። አንቺ የእሱ ሸክላ ነሽ፣ እጁ የእሱ ነሽ፣ መብት የለሽም። ይሄን በደንብ እወቂ።
ሁልጊዜ ንገሪ፣ መብት የለኝም፣ ራሴን ለማጥፋት ስልጣን የለኝም፣ ኃጢአት ነው፣ ወደ ሰይጣን ወደ ሲኦል ወደ ምገባው ብለሽ አስቢ። ጭራሽ መጨረሻሽንም ሊያበለሻሸው ነው የሚያስበው። ግን አሁን የፈውስ ጊዜሽ ነው። እንኳን መጣሽ፣ እንኳን እዚህ ጋር ተቀመጥሽ። ይሄ ቦታ ይሄ ፕሮግራም በደንብ እያየሽኝ አዳምጪ፣ አትፍሪ። ይሄ ፕሮግራም የልቤ እውነት የተሰኘው ፕሮግራም የኔ ፕሮግራም አይደለም። የእግዚአብሔር ፈጣሪ ይሄን create የፈጠረው ፕሮግራም ነው፣ የኔ አይደለም። ሁሌ ብዙ ሰዎች ድነውበታል። ብዙ ሰዎች ሰው አግኝተውበታል። ብዙ የኢትዮጵያ ሕዝብ እንደሚወድሽ ይውልስ ታይዋለሽ። እሺ እንዴ እንደዚህ ይወደዳሉ እንዴ እንደዚህ ሰዎች አሉ እንዴ እንደዚህ ሰው የሚወዱ የሚያበረታቱ ህዝቦች አሉ እንዴ ብለሽ የምትገረሚበት እጅሽን በአፍሽ የምትጭኝበት ጊዜ ሩቅ አይደለም። እሺ እንዳታስቢ። ከዛ በኋላ ወጣሽ፣ የት ገባሽ?
ተመስገን ኧረ ብዬ አላውቅም።
ቀፋ
አንደኛ ሰው ወድሻለሁ እንኳን ብሎኝ ስለማ ወድሻለሁ ስለኝ ደስ ይለኝ ነበር፣ አምነው ነበር።
ብሩ ልስጥሽ ነው?
ኧረ የምን ብር መስጠት ነው? የምን ቻው ነው እንዴ? ጦርነት ነው እንጂ።
መጠጣትን እንዴት አሰብሽ?
በቃ መስከር ፈለኩ።